ሰላሙ አለይኩም። ምን ያህል ደቂቃ ነው? ማክሲመም 30 ደቂቃ ነው የሰጡኝ። ይሰማል አይደል? ወይስ ጮክ ልበል? እኔም አቀርብላችሁ ዛሬ ታሪክ ጋር የተያያዘ ጉዳይ ነው። ዋናው ማጠንጠኛ ነጥቦች ይኖሩኛል። እነዚህ የማነሳቸውን ነጥቦች ምናልባት ሙሉ መልሶች አይደለም የምታገኙት፣ ነገር ግን ጥያቄ እንዲጭርላችሁ የምፈልጋቸው ነጥቦች አሉ። የኢትዮጵያ ሙስሊም ትናንት ኖሯል፣ ዛሬም እየኖረ ነው፣ ነገም ይኖራል ኢንሻአላህ። በዚህ ውስጥ ስንሄድ የኢትዮጵያ ሙስሊም ማህበረሰብ ብለን ስናነሳ ከትግራይ ሽሬ ጀምራችሁ ደቡብ ታች ሞያሌ ድረስ፣ ከቶጎ ጫሌ ሶማሌ ጀምራችሁ ቤኒሻንጉል አሶሳ ድረስ በእያንዳንዷ የኢትዮጵያ ድንበር ላይ እየኖረ ያለ ማህበረሰብ ነው። ይሄ ማህበረሰብ እጅግ የተለያየ ባህል፣ እጅግ የተለያየ ምኞት፣ የተለያየ አካሄድን ሲያካሂድ ወይ ደግሞ የተለያየ የማህበረሰብን እድገት ደረጃዎች አልፎ ዛሬ ላይ የተገኘ ማህበረሰብ ነው። በዚህ ማህበረሰብ ውስጥ ማንነቱን በሚመለከት የተለያየ እይታዎች ኦፊሴላዊ በሆነ መልኩም በተናጠል በማህበረሰብ ደረጃም ሲነገሩ ቆይተዋል። በዚች አጭር ፕሮግራም ማንሳት የምፈልገው ይሄ ማህበረሰብ በኢትዮጵያ የፖለቲካና የማህበረሰብ ግንዛቤ ውስጥ የተሰጠው ቦታ ለምን አናሳ ሊሆን ቻለ? ማንነቱ ከመታወቁም በላይ ማንነቱ ተበርዞ የቀረበበት ምክንያት እውነተኛ ምክንያት ምንድን ነው የሚሉትን አነሳለሁ። ሰዓት ካለን የተወሰነ አንድ ሁለት ጥያቄዎችን አንስተን ለመጨረስ እሞክራለሁ። ታሪክ ምንድን ነው? ታሪክ ብዙ አይነት ትርጓሜ ተሰጥቶታል። ታሪክ ሲሉ ምሁራኖች ካስቀመጧቸው ትርጓሜዎች ለእኛ ምናልባት ጥሩ የሚተረጉምልን አንድ አባባል አለ። ታሪክ ያለፈ ክስተት ነው። ካለፈ ክስተት ውስጥ የምናውቀው ብቻ ነው ታሪክ የሚባለው። የዛሬ 150 ዓመት ላይ እዚህ ቄራ አካባቢ ምን ሲደረግ ነበር የሚለውን ምን ያህል እናውቃለን? ክስተቱ ተከስቷል። ሰዎች ይኖሩ ነበር፣ ድርጊቶች ይካሄዱ ነበር። ስለሱ ያለን መረጃ ግን ወይ ምንም ነው፣ ካለን በጣም ጥቂት ነው አይደል? ስለዚህ ስላለፈ ክስተት የሚታወቀው ያህል ብቻ ነው ታሪክ የሚባለው። ታዲያ እንዴት ይታወቃል ታሪክ? ሰዎች ተነስተው ተረት ስላወሩ ታሪክ ይሆናል? ስለዚህ ታሪክ ሲባል ካለፉ ክስተቶች ውስጥ የምናውቃቸው ያህል ከሆነ እንዴት ይታወቃሉ የሚለውን የሚመልስልን መንገድ አንዱ በወቅቱ የነበሩ ሰዎች በመጀመሪያ የታሪክ ደረጃ ወይም የምርምር ደረጃ ላይ ያስቀመጡልን መረጃዎች ናቸው፣ ወይም ሰነዶች ይባላሉ። ሰነዶች ደግሞ በትክክል ይጻፋሉ ወይ? ዛሬ ላይ እየተካሄደ ስላለው ኢትዮጵያም ላይ የኢትዮጵያ ሙስሊም ማህበረሰብም ላይ የተጻፈው ነገር ካልተጻፈው በጣም ጥቂት ሆኗል። የተጻፉት ደግሞ ምን ያህል በትክክል ተጽፈዋል የሚለው ሌላው ትልቁ ጥያቄ ነው። ስለዚህ ታሪክ ብለን የምናወጣው ከእውነታው በጣም ጥቂቷ ጉዳይ ናት። ታዲያ ኢትዮጵያ ላይ የታሪክ ትርክት ምንድን ነው የሚመስለው? ሁለት አይነት አለ። ኢትዮጵያ ላይ የታሪክ ትርክት ስል ኦፊሴላዊ በሆነ መልኩ ነው። ኦፊሴላዊ ማለት ምንድን ነው? የመንግስት ሚዲያዎች በመጀመሪያ ደረጃ የህዝቡ ታሪክ፣ የኢትዮጵያ ታሪክ ብለው የሚያቀርቡት የኢትዮጵያ ታሪክ ተብሎ ይታወቃል ኦፊሴላዊ። ሁለተኛ፣ በትምህርት ስርዓት ውስጥ እኛ የተማርንበት ጀግናዎቻችን ማን ናቸው? ኢትዮጵያ ምን አይነት ሀገር ናት? ኢትዮጵያን የሰሯት ማን ናት? እንዴት ሰሯት? የሚለውን የሚያቀርቡት የትምህርት ፖሊሲና ካሪኩለም ኦፊሴላዊ ይባላል። ይሄ ሁለት አይነት ቅርጽ ይዟል። የዛሬ ወር ነው 2 ወር ገደማ አካባቢ የታሪክ ትምህርት ሲከለስ ብዙ ጩኸት አስነስቷል። ሙስሊሙ ያላነሳው ሌሎች ግን ያነሷቸው ነጥቦች ነበሩ። ይሄ ነው ሁለት የመጀመሪያው ትርክት ኢትዮጵያን እስከ ዛሬ ድረስ በዘመናዊ ትምህርት ውስጥ ያቆያት። አንደኛ አቢሲኒያዊ ነው፣ በተለይም አምሃራዊ ነው። አቢሲኒያዊ ስል የሰሜን ኢትዮጵያ ደጋማው አካባቢ ላይ የሚኖሩ የኢትዮጵያ ክፍል ጎጃም፣ ጎንደር፣ ሸዋና ትግራይን ይጠቀልላል። ይህንን መሰረት ያደረገ ታሪክ ነው። ለምሳሌ ኢትዮጵያ ብዬ ስጠራላችሁ አእምሯችሁ ውስጥ መጀመሪያ የሚመጣው ማን ነው? አፄ ቴዎድሮስ፣ አፄ ምኒልክ ያ በትምህርት ውስጥ ያለፍነው እሱ ነው አይደል? ይሄ ታሪክ ነው። ሁለተኛ ክርስቲያናዊ ነው ታሪኩ፣ በተለይም ኦርቶዶክሳዊ ነው። እነዚህ ሁለት ቅኝት ያላቸው የታሪክ አተራረክና የታሪክ አዘጋገብ ሁኔታ ነው የኢትዮጵያን ኦፊሴላዊ የመንግስትና የትምህርት ስርዓትን ይዘው የነበሩት። እነዚህን ሁለት ነጥቦች የሚነካ ክለሳ ስለተካሄደ ነው ምናልባትም አሁን በቅርቡ የተነሳው ጥያቄ እየጮኸ ያለው። አንዱ በሌሎች የእምነት ተከታይ ወገኖቻችን የቀረበው እስልምና 7 ገጽ ተሰጥቶታል፣ የእኛ ደግሞ የተሰጠን 4 ገጽ ነው። እስከ ዛሬ ኢትዮጵያ ታሪክ ስንማር ሙሉ ለሙሉ የክርስትና ታሪክ ተደርጎ የመጨረሻዋ ገጽ ላይ ነው አይደል የእስልምና ታሪክ የሚሰጠው። የኢትዮጵያ የታሪክ መረጃዎች ተብለው የሚቀርቡት የግዕዝ ጽሁፎች ነበሩ። ለምን የአረበኛ ጽሁፎችና የታሪክ መረጃዎች ቀረቡ ተብሎ ቅሬታ ቀርቧል። ይሄን ያህል ርቀት ተጉዟል። ስለዚህ እውነታው ግን ምንድን ነው? ኢትዮጵያ ውስጥ ብዙ ብሔሮች፣ ብዙ ወይም ደግሞ 3 4 ሃይማኖቶች አሉ። እነዚህን መሰረት ያደረገ ትርክት ነው የምንፈልገው፣ ሁሉንም ያማከለ። ይሄን ማድረግ ይቻላል? ሁለት መልስ አለው። ይሄ ማድረግ ይቻላልም አይቻልም። የሚቻለው ምንድነው? ታሪኮች አሉ፣ በብሔርም በሃይማኖትም አስተላለፍ ውስጥ የምታገኟቸው። አይቻልም የሚያስብለው ዋነኛ ነጥብ ግን ምንድነው? ታሪኮቹ ተሰንደው አልተዘጋጁም። ሙስሊሙን አንድ ወደኋላ ካስቀረበት ወይ ደግሞ የታሪክ አጻጻፍ ላይ ችግር ከፈጠረበት ነጥቦች የመጀመሪያው አብዛኛው የኢትዮጵያ ሙስሊም ማህበረሰብ የሚኖረው በተለምዶ የስነ ጽሁፍ ወይም ደግሞ የጽሁፍ ቋንቋ ባለቤት ያልሆኑ ማህበረሰቦች ውስጥ ስለነበር ነው። ስለዚህ ያ እንደ አንድ ችግር ተከስቶብን አልፏል። በዚህ መልኩ ሁለት ታሪኮች ገበያ ላይ አሉ። ሁለት ታሪኮች ስል በአማርኛ ማንም ተነስቶ እንደኛ አይነት ሰዎች የሚጽፈው ታሪክ፣ ሁለተኛ ምሁራኖች የሚጽፉት አለ። በእነዚህ ምሁራኖች መካከል ምን አይነት ትርክት ነው የኢትዮጵያ ታሪክ የተላት የተቀመጠላት ምን አይነት ታሪክ ነው? ምሁራኖች ይናገራሉ። የቤተ ክርስቲያን ምሁራኖች ናቸው። ፕሮፌሰር ታደሰ ታምራት ታላቅ ምሁር ናቸው። የኢትዮጵያ የቤተ ክርስቲያን ታሪክና የመካከለኛው ዘመን ታሪክን በማስቀመጥ ትልቅ ትልቅ አድናቆት ያላቸው ናቸው። ትልቅም በሌሎች የእምነት ተከታዮች በማህበረ ቅዱሳንና በመሳሰሉት ውስጥ የኢትዮጵያ ታሪክ ሲነሳ መርጂ ብለው የሚያስቧቸው መሰረቶች አንዱ እሳቸው ናቸው። አንዴ ምን ተነሳ፣ ስለ ኢትዮጵያ ታሪክ አመጣጥ ላይ የሳባ ታሪክ ትክክል አይደለም ተብሎ ተቀመጠና እኛ በመጽሔቶቻቸው ነው አሉ፣ መጽሔቶቻቸው ሁለት መጽሔቶች አሏቸው እና የተቀመጠው ነጥብ ምንድን ነው? እኛ የታሪክ ምሁራን ብለን የምንጠራቸው እነ ላጲሶ እነ ምናምን አይደሉም። እነ ፕሮፌሰር ታደሰ ታምራት፣ እነ ፕሮፌሰር ባህሩ ዘውዴ፣ እነ ፕሮፌሰር ማነው ሽፈራው፣ እነዚህ ሰዎች ናቸው። እነዚህ ሰዎች ካሉ እንቀበላለን፣ ካልሆነ ግን ሌላው ዋሾ ነው፣ የታሪክ ምሁር ብለን አንቀበልም ይላሉ። የእነዚህን ሰዎች ግን እውነተኛ አቋም ማስቀመጥ የሚችል ሰው ከኛ በኩል አልነበረም፣ ወይም ደግሞ እድሉን አላገኘም። ምን ይላሉ? ታሪክ የሳባ ታሪክን የሚባለው ታሪክን ከተረክት ለመለየት በምናደርገው ጥረት ትልቋ እንቅፋት ቤተ ክርስቲያን ናት ይላሉ። ይሄን የምላችሁ የኢትዮጵያ ቤተ ክርስቲያን ታሪክ አባት የሆኑት ግለሰብ ናቸው። ፕሮፌሰር ባህሩ ለራሱ ክብር የሚሰጥ ምሁር የሳባን ታሪክ ታሪኬ ነው ብሎ ቆሞ አይናገርም። እነ ላጲሶ ያው መጨረሻ እናድርጋቸውና የኢትዮጵያ ታሪክ ከመጽሐፍ ቅዱስና ከእስራኤል ጋር የማያያዝ ነገር ተጨባጭ የታሪክ መረጃ የለም። ለምንድን ነው ይሄን ሀሳብ ያነሳሁት? የሳባ ታሪክ ማለት ኢትዮጵያ ላይ ኢትዮጵያ የምትባልን አገር መሰረት እንዲሳል ያደረገ ታሪክ ነው። ምናልባት ቤተ መንግስት ገብታችሁ ሊሆን ይችላል። አዲሱ የአንድነት ፓርክ ውስጥ አንድ ሙሉ እልፍኝ የተለቀቀው ለዚህ ታሪክ ነው። ይሄ ታሪክ ታሪክ ነው ወይ? እውነት ተከስቶ አልፏል ወይ? ንግስተ ሳባ ወይም ደግሞ በእኛ ማናት? ሰባ በቁርአንም ትጠቅሳለች አይደል? ከቀዳማዊ ምኒልክ እናት፣ የቀዳማዊ ምኒልክ እናት ከነቢዩላህ ሱለይማን በዝሙት የወለደችው ልጅ፣ ልጇ የሙሴ ጽላትን ይዞ ወደ ኢትዮጵያ መጣ። አንዱ ካሪኩለማችን ላይ አዲሱ ካሪኩለም እስከዛሬ እኛ ያለፍንበት፣ ምናልባት አብዛኞቻችሁ ያለፋችሁበት፣ ኢትዮጵያ የ3000 ዓመት ታሪክ አላት ተብሎ የተቀመጠው፣ ከዛ ውስጥ ክርስትና ከአክሱም ጊዜ ሲገባ፣ በአክሱም ዘመነ መንግስት ሲገባ፣ ክርስትና ዓለም ላይ ከመጣ ከ300 ዓመት ላይ ከመግባቱ በፊት አክሱምና አካባቢው ላይ አቢሲኒያ ላይ የጣዖት እምነት ነበር የሚለውን ስላስቀመጡ ትልቅ ክርክር ተነስቷል። No፣ ይሄ ማስቀመጥ ምን ማለት መሰላችሁ? ኢትዮጵያ ክርስትና የተቀበለች አገር እንጂ እንደተባለው ከሺህ ምናምን ዓመት በፊት የያዘች አይደለችም የሚል ትርክት ነው። ወይ አሁን እዚህ ላይ ትኩረት እንድታደርጉ ይፈልጋሉ። አቢሲኒያውያን ለምንድን ነው እውነተኛ ታሪክን ብቻ ለማስቀመጥ የማይፈልጉት? ወይም ታሪክ ሲተረክ ለምንድን ነው ውሸት ወይንም ደግሞ አፈ ታሪክ ተረት ተረት የሚገባው ለምንድን ነው? ስለማያውቁት፣ ውሸት ስለሆነ፣ እውነትና እውነቱን ውሸቱን ለመለየት ተቸግረው። አሁንስ ታሪኮች በተረት እየተሸፈኑ እንዲቀርቡ የሚፈለገው ለምንድን ነው? መልሱ አንድና አንድ ነው። አንድ የፖለቲካ ማህበረሰብ ለመመስረት እውነተኛ ታሪኮች ብቻ በቂ አይደሉም። አንድ የፖለቲካ ማህበረሰብ ምን ማለት ነው? የፖለቲካ ማህበረሰብ ማለት የጋራ ራዕይ ያለው፣ የጋራ ግብ ያለው፣ እንደ አንድ ተሰብስቦ ማሳካት የሚፈልገው ማህበረሰባዊ ግብ መፍጠር መቻል ማለት ነው። ይህን ለማሳካት እውነተኛ ታሪክን ብቻ ብታመጡ እንደ ኢትዮጵያ ባለ ብዝሃ ሃይማኖትና የተለያየ ብሔሮችን የያዘ ወደ አንድ አስተሳሰብ፣ ወደ አንድ ግብ ለመቀየር ከባድ ነው። Okay፣ ምንድነው ታዲያ አቢሲኒያውያን የፈጠሩት ትርክት? አክሱም ወደቀች፣ all of a sudden፣ ድንገት በሚል ደረጃ አክሱም ስትወድቅ ለምን ወደቀች እንበል? አክሱምን የሚያክል ትልቅ ስልጣኔ ወደቀች ማለት የማህበረሰብ ስነ ልቦና ላይ ትልቅ ጥያቄ ይፈጥራል። የተሸናፊነት፣ የበታችነት፣ የውድቀት። ማህበረሰብ ከሚወድቅ ደግሞ ምክንያት ነው የምትፈጥሩለት። ለዚህ ነው ትርክት ስታበጁ፣ ልጆቻችሁንም ስታሳድጉ ሽንፈትን ሽንፈት ተብሎ አይደለም፣ ስነ ልቦናውን ሁሌ የጠበቀ ማህበረሰብ እንዲኖር ይፈልጋል። ምን አደረጉ? አክሱም ታላቅ ናት። አክሱም በክርስትና እምነት ላይ ትልቅ አሻራ ያላት ናትና እንዴት ትወድቃለች? 500 እና 400 ዓመት ያህል አክሱም ከወደቀችበት ለመነሳት ወይም የክርስትና ልዕልና ለመነሳት ከብዶት ነበር፣ ከ8ኛው እስከ 12ኛው መቶ ክፍለ ዘመን። ስለዚህ ይሄ በኢትዮጵያ ታሪክ ተብሎ quote unquote የሚገለጸው ኢትዮጵያ የጨለማ ዘመን ውስጥ ኖረች ይባላል። ኢትዮጵያ አልነበረችም በጨለማ ዘመን የኖረች በወቅቱ፣ አቢሲኒያ ነበረች በጨለማ ወቅት የነበረች። በዛ ወቅት ከ8ኛው መቶ ክፍለ ዘመን ጀምሮ ኢትዮጵያ እስልምና ውስጥ ተውት፣ እሱ ብቻ አይደለም፣ እንጦጦ ድረስ የተዘረጋ እስላማዊ ስርወ መንግስት ነበር፣ የሸዋ ሱልጣኔት የሚባል። እሱ በኢትዮጵያ ታሪክ ውስጥ ማዕከላዊ ታሪክ አይደለም፣ የዳር ታሪክ ነው፣ የዳር ህዝቦች ታሪክ። እና አክሱም ወደቀች ስንል ምን እንበል? አንድ ዮዲት ጉዲት የምትባል ከሌላ አገር ውስጥ የተከሰተ የታሪክን ምን መደረግ ጀመረ? መጻፍ ጀመረ። መታ አፈራረሰችው። ይህን ታሪክ ነው ቅድም የገለጽኩላችሁ፣ ምንም መረጃ የሌለው ታሪክ። ስለዚህ ማህበረሰቡ ምንድን ነው? ኦ፣ ዮዲት ጉዲት የምትባል እጅግ ሰይጣናዊ አመለካከት ያላት፣ ከሰው ማንነት ከፍ ያለች አክሱምን አፈረሰች እንጂ የሰው ልጅ አክሱምን ፍጹም አይንድም። በዚህ ወቅት ማህበረሰቡ ያለው ክብር፣ ለራሱ የሚሰጠው ግምት፣ ለነገ ትግል ምን ያደርጋል? ራሱን ይጠብቃል። እኛን የሚያሸንፈን ሰው ሳይሆን መለኮታዊና ሰብአዊ ያልሆነ ኃይል ብቻ ነው። 12ኛው መቶ ክፍለ ዘመን ላይ አሸነፉ። ይሄ የዛጉዌ ስርወ መንግስት የሚባለው ተሸነፈ፣ ወደቀ። የሰለሞናዊ ስርወ መንግስት ተመሰረተ። ጠላት ጠፋ። ጠላት ፍለጋ መዞር ተጀመረ። ምክንያቱም ህዝብን አንድ የሚያደርገውና ሁሌ አደጋ ውስጥ እንደሆነ የምታሳስቡት ከሆነ ሁሌም ዝግጁ ነው፣ ለስርዓቱ ይታዘዛል፣ ቀጥ ብሎ ይሄዳል። ስለዚህ እነሱን ያስወገዱበት ዋነኛ ምክንያት እነዚህ የመጡት የሰለሞን ዘሮች አይደሉም። አገው ማለት የዛጉዌ ስርወ መንግስት ላሊበላ የምንለውን አካባቢ ውቅር ቤተ ክርስቲያናትን የመሰረቱት ማለት ናቸው። እነሱ የሰለሞን ዘሮች አይደሉም። አገው ማለት ዛሬ ላይ ጎጃም፣ ጎንደር፣ ወሎ፣ ሰሜን የምትሉት አካባቢ በሙሉ የአገው መሬት ነው። አገው ማለት ኩሽ ነው፣ የሴም አይደለም። አማርኛ ሲቀበልና ክርስትና ሲቀበል ነው አምሃራ የሆነው። ግልጽ ነው። ስለዚህ እነሱ አይደሉም፣ የእነሱ ስልጣኔ ባዕድ ስልጣኔ ነው። ስለዚህ እምነትንና ፖለቲካ አንድ ላይ አስተሳስረው ሲመጡ ሰው ለእምነቱ የሚሰጠው ዋጋ በጣም ከፍ ያለ ከመሆኑ የተነሳ ለነገስታቱና ለሚመጣው የፖለቲካ ኃይል ህይወቱን እስከ መስጠት ይደርሳል። ያንንም አደረጉ። 13ኛው መቶ ክፍለ ዘመን ላይ በአስራዎቹ የሚቆጠር ዓመታት ዘጉ። አቢሲኒያ ሙሉ ለሙሉ ራሷን ዘግታ እቅድ ነው ያወጡት። ትልቅ ስትራቴጂ ወጡ፣ ተንቀሳቀሱ። ከዛ መስፋት ተጀምራ የሙስሊሙ እርስ በርስ ግጭት የፈጠረው ክፍተት እነሱ እንዲቆጣጠሩ አደረጉ። ዛሬ ላይ መንዝ የምትሉት ሰሜን ሸዋ፣ ሰሜን ሸዋ የነ ሚኒሊክ አገር ማለት የሙስሊሞች ሀገር ነበር። ተቀየረ፣ እንቅስቃሴው ቀጠለ። ከዛ የነሱ የክርስትና dynasty ው የሰለሞናዊ ስርወ መንግስት በጣም መዳከም ጀመረ። ሙስሊሞቹ ተጠናክረው መጨረሻ ላይ በአዳል ሱልጣኔት በነ ኢማም አህመድ ሲያሸንፉ እንቅስቃሴው በተቃራኒ መሆን ጀመረ። ያው የኢማም አህመድ ብዙ ራሱን የቻለ ጥናት እንትን ክፍል ውይይት የሚፈልግ ነው። በውስጣዊም በውጫዊም በሆኑ ችግሮች 13 ዓመት የቆየው ኃይል ተበተነ። ከዛ እንደ አንድ ኃይል ምን ተደረገ? እስልምና አገው ተሸንፏል። ስለዚህ ትልቁ አደጋ ማን ነው ተብሎ ትርክት መፈጠር ጀመረ። ታሪክ መፈጠር ጀመረ። መጻፍ ተጀመረ። እስላም፣ እስልምና ለ very existence፣ ለክርስትና፣ ለኢትዮጵያ ኦርቶዶክስ ክርስትና መኖር ትልቁ አደጋ ክርስትና ነው። ኢትዮጵያ የክርስቲያን ደሴት ናት፣ በእስላም የተጥለቀለቀች ናት። ህዝብ በዚህ ጊዜ ስጋት ስለሆነ የሚያድርበት ሁሌም ተጠነቀቀ። እኛ እኮ የተሸነፍነው ቅድም ያልኳችሁ አካሄድ አለ። በሰው ልንሸነፍ አንችልም። ሰው መጥቶ እኛን አያሸንፍም። ኢማም አህመድ የሚባል ጭራቅ በአንድ እጁ ትልቅ ድንጋይ የሚወረውር የሚያቃጥል፣ ዛሬም ድረስ ወደነ መርጦ ለማርያም ብትሄዱ ታገኙ ትልቅ ድንጋዮች አሉ። ኢማም አህመድ ወረወራቸው የሚባል። ያ ኢማም አህመድን ከማጀገን አይደለም። ፖለቲከኞች ትልቅ ትልቅ ሰፊ ፕሮጀክት አላቸው። አንዱ ፕሮጀክት ይሄ እኛን የሚያሸንፈን ማን ነው? ከቻላችሁ ታሪኩን ታወጡታላችሁ። ከተቻለ ያ ታሪክ አልተከሰተም ብላችሁ እሱ የማይቻል አይነት ነገር ሲሆን ልክ እንደ ኢማም አህመድ አይነት ግልጽ ነዋ። ብዙ ነገሮች ተከስተዋል። ምን ታደርጋላችሁ? ታሪኩን ታጠለሹትና ያ እንደኛ አይነት ሰው አይደለም እኛን የሚያሸንፈን ፈጣሪ አሉ። አንድ ቄስ ነበረ ኢማም አህመድ እንዴት ተወለደ ብለው፣ ይሄ በቤተ ክርስቲያንና በኢትዮጵያ ታሪክ ውስጥ የሚነገር ታሪክ ነው የምነግራችሁ። አንድ ዝሙት ቄስ ነበረ። ሸምስያ ከምትባል አንዲት እስላም ጋር ዝሙት ሰራና አንድ ህፃን ተወለደ። ይሄ ህፃን አህመድ ይባል ነበር። ይሄ አህመድ ዚና የተሰራ ልጅ እንደሆነ ሲታወቅ አባቱን በድንጋይ ቀጥቅጠው ገደሉት ክርስቲያኖች። ከዛስ ኢማም አህመድ የአባቱን ገዳዮች ለመበቀል ምን ማድረግ ጀመር? ቤተ ክርስቲያንን ማቃጠል ጀመረ። ሁለት ነገር። ይሄን ሲደረግ ምን ይሰማቸዋል? አሃ፣ በእግዚአብሔር ትእዛዝ የእግዚአብሔርን ትእዛዝ መሸሽ ምን ያደርጋል? ቅጣት ከእግዚአብሔር በኩል ያመጣል። ምን አይነት ነው የሚያመጣው? ከሰው ኃያል ከሰው ውጭ የሆነ ማንነትን እኛ ላይ ላከና ቀጣ። ሌላ ከኛ እኩል የሆነ ሌላ እምነት ባዕድ እምነት የያዘ ማህበረሰብ እና ማንነት አይነካንም። ለዚህ ነው ተሸነፍን ብሎ ፍጹም አያወሩም። እቺ የተቀመረች ቅመራ ናት። ቅድም ያልካችሁ አንድ ወጥ የፖለቲካ ማህበረሰብ ክብሩን የጠበቀ ትልቅ ደረጃ እንዲደርስ ሲፈለግ ታሪክ በሚፈለገው መልኩ ይሰፋል፣ በሚፈለገው መልኩ ይቀመጣል። ስለዚህ ዛሬ ላይ ታሪክ ቢዋሽ፣ ዛሬ ላይ ታሪክ ተቀይሮ ቢገጠም ግብ ስላለው ነው። እውነትነቱ አይደለም የሚፈለገው። ልዝጋላችሁ። ስዘጋ ታሪክ ተገንብቷል ኢትዮጵያ ላይ፣ መንግስታዊ ታሪክ ህዝብ ላይ። ይሄንን ለመቀየር ሁለት ደረጃ ይፈልጋል። ሙስሊሞች ያላቸው እድል ምንድን ነው? እውነተኛ የሆነውን የታሪክ አካሄድ ቢሄዱ ውሸቱን የማፍረስ ደረጃ ውስጥ መግባት ይችላል። ውሸት ከፈረሰ እውነት ለመገንባት ምን ይሆናል? ሜዳው ክፍት ይሆናል ማለት ነው። ያኔ በተመሳሳይ መልኩ ኢትዮጵያን የመሰረቷት የክርስትና ርዕዮተ ዓለምና የእስልምና ርዕዮተ ዓለም በፈጠሩት ግጭት የመጣች አገር እንደሆነች ስራው ማሳየት የኛ ኃላፊነት ይሆናል ማለት ነው። ይሄንን ማድረግ ለመቻል መጀመሪያ የተበላሹትን ማስተካከል፣ ያሉትን ማበጀት፣ ወደ እውነቱ መቅረብ ይሆናል ማለት ነው። ከዚህ በላይ የምላችሁ የለም። ከዛ ውሸተኛ ታሪኮች ቢመጡ ቢበተኑ እኛስ ፍላጎታችን ምንድን ነው? ከታሪካችን ውስጥ ምንድን ነው የምንፈልገው? የአሕመድ ነጃሽ ታሪክን ሙስሊም አይደለም ሲሉ ምክንያት አላቸዋል። አንድ ግለሰብ ከ30ና ከ40 በላይ ከሆኑ ነገስታት መካከል ሙስሊም ነው ብሎ ማለፍ ምን ነው problem ኡ ለነሱ? የአሁኑ ምላችሁ ከዛሬ ወር በፊት አሁን አዲሱ የታሪክ መጽሐፍ ሲከለስ አንዱ ቅሬታ ከቀረበበት አንዱ ኢማም እንትን አሕመድ ነጃሽ ሙስሊም ነው የሰለመ እንደሰለመ ጠቅሰው የታለፈው። ምናልባት ከጸደቀ የኛ ጎበዝ ሰዎች ካሉ ከጸደቀ ምናልባት እድለኞች ናቸው። ከዚህ በኋላ የሙስሊም ንጉስ እንደነበር አቢሲኒያ ላይ ተገልጾ ሊማሩ እነሱ ይሄ አስቆጥቷቸዋል። የሚያበላሸው ረድፍ አለ። ለአንድ ስብዕና ነው ዋጋ የሚከፍሉት። ይሄ ትልቅ ትልቅ ጥያቄ የሚፈጥር ነው እና የራሳችንን ጀግኖች በማውጣትም ውሸት የተበላሸውንም በማስተካከልም ትልቅ ሚና ይፈልጋል። ምናልባት እንትን ካለ ይበቃኛል መሰለኛል፣ ሰዓት ደርሷል። እዚህ ጋር አቆማለሁ። ሰላም አለይኩም።